አንድ ሰው ለራሱ የሚሰጠው ግምት ወይም ስለራሱ ያለው አመለካከት ጤናማ፣ የተስተካከለና ከፍ ያለ ሲሆን ምን አይነት ጥቅም ሊኖረው ይችላል? ይህንን በደንብ የምናይ ይሆናል። ባለፈው ቪዲዮ ላይ ስናወራ እንደምታስታውሱት አንድ ሰው ለራሱ ያለው አመለካከት፣ ለራሱ የሚሰጠው ግምት በጣም ጤነኛ መሆን እንዳለበት አይተናል። ምክንያቱም ለራሳችን የምንሰጠው ግምት ማለት ለስነ ልቦናችን፣ ለጤናችን፣ ለወደፊት ለተስፋችን እና ለስኬታችን ለብዙ ነገር እጅግ በጣም መሰረት ነው ማለት ይቻላል። ስለዚህ ለራሳችን የምንሰጠው ግምትና ስለራሳችን የሚኖረን አመለካከት በጣም የተስተካከለ እንዲሁም ደግሞ ጤናማ የሚባል መሆን መቻል አለበት ማለት ነው። ስለዚህ ከምናገኛቸው ጥቅሞች ውስጥ አብዛኞቹን ለመመልከት እስኪ እንሞክር። አንደኛ፣ ለራሳችን የምንሰጠው ግምትና መልካም አመለካከት የተስተካከለና ጤናማ ሲሆን በጣም ከሚጠቅመን ነገሮች አንዱ በራሳችን እንድንተማመን ያግዘናል። በራሳችን እንድንተማመን ማለት ለምሳሌ በተለያየ ስራ ስንሰራ ሊሆን ይችላል። በተለያየ ፈተና ውስጥ ስናልፍ ሊሆን ይችላል። በተለያየ የህይወት ጊዜ ውስጥ ስንሆን ወይም ደግሞ በጣም ማንነታችንን የሚፈታተኑ ብዙ ነገሮች ሲፈጠሩ በራሳችን እንድንተማመንና ይህንን አሸንፈዋለሁ፣ ይህንን እወጣዋለሁ፣ ይህንን አሳካዋለሁ፣ ይህንን አደርገዋለሁ የሚል አመለካከትና እንደዛ አይነት ስነ ልቦና እንዲኖረን ውስጣችን መንፈሰ ጠንካራ እንዲሆን ትልቁ ሚና የሚጫወተው ለራሳችን የምንሰጠው ግምትና ስለ ራሳችን ያለን አመለካከት ከፍ ያለ ጤናማና የተስተካከለ ሲሆን ነው ማለት ነው። ሁለተኛው ጠቀሜታ፣ ለራሳችን ያለን ግምት ጤናማና የተስተካከለ ሲሆን ሰዎች ስለኛ ብዙ ነገሮችን ሊሉ ይችላሉ፣ ትችቶች ሊመጡብን ይችላሉ። ስለዚህ ትችቶችን በአግባቡ እንድናስተናግድና በስነ ስርዓት እንድንወጣቸው ያግዘናል። አንድ ሰው ለራሱ የሚሰጠው ግምትና ስለራሱ ያለው አመለካከት የተስተካከለ ከሆነ ሰዎች ምንም አይነት ትችት ቢመጡ በአግባቡና በስነ ምግባር እንዲቀበላቸው ያደርጓቸዋል። ምክንያቱም ራሱን ያውቀዋል። ውስጡ ስነ ልቦናው የተሟላ አይነት ሰው ከሆነ ሰዎች የሆነ ትችት ሲመጡ ብዙ ጊዜ እንትን አይልም፣ ራስ መተማመኑን አያጣም። ለምሳሌ አሁን ለራሳቸው ያላቸው ግምት ችግር ያለባቸው ሰዎች፣ ሰዎች ትችት ሲያመጡባቸው የሚመልሱበት መንገድ ትንሽ ለየት ይላል። ምናልባት የሚተረጉሙበት መንገድ ወይም የሚሰጡት አጻፋ ምላሽ እንደዚህ አይነት ነገሮቹ በጣም ትክክል አይሆኑም ማለት ነው። ነገር ግን አንድ ሰው ለራሱ የሚሰጠው ግምትና ስለራሱ ያለው አመለካከት የተስተካከለና ጤናማ የሚባል አይነት ከሆነ እነዚህ ትችቶች ሲመጡ በትክክል የሚያስተምሩ ከሆነ ይማርባቸዋል። የማያስተምሩና እሱን የማይመለከቱ ከሆነ ወደ ጎን ትቷቸው ያልፋል። ለነዛ ትችቶች የሚሰጠው ምላሽ ግን አስተዋይነት የተሞላበት ዝም ብሎ ትክክል ያልሆነ አይሆንም። ስለዚህ ትችቶችን በአግባቡ እንዲወጣ ያግዙታል ማለት ነው። ሌላው ሶስተኛው፣ ለራሳችን የምንሰጠው ግምትና ስለ ራሳችን የምንሰጠው አመለካከት ጤናማ ሲሆንና የተስተካከለ ሲሆን ያለው ትልቁ ጠቀሜታ ሰዎችን አላግባብ ክብራቸውን አንነካም፣ የራሳችንን ክብር አላግባብ አናስነካም። ምን ማለት ነው? አንዳንድ ጊዜ አይታችሁ ከሆነ በራሳቸው የማይተማመኑ፣ ስለ ራሳቸው ያላቸው እይታ ዝቅ ያሉ ሰዎች፣ ሰዎች የሆነ ነገር መጥፎ ነገር ባያደርጉ እንኳ ሌሎች ሰዎችን በቃላት በሆነ ነገር ምናምን በጣም ሲያሸማቅቁ ታያላችሁ። በተለይ ስልጣን ላይ ያሉ ሰዎች እና ይሄ ለራሳቸው ያላቸው ነገር በጣም ዝቅ ያሉ ሰዎች እና ስለ ራሳቸው ያላቸው ነገር የተሟላ ስነ ልቦናቸው ያልተስተካከሉ ሰዎች ብዙ ጊዜ ስልጣን ላይ ሆነው የበላይ እንኳ ሆነው ከታናሾቻቸው ላይ የሚናገሩት ነገር የሚያደርጉት ነገር ትንሽ ክብር የሚነካ ነገር ሊበዛው ይችላል። ነገር ግን እነዚህ ለራሳቸው ያላቸው ግምትና አመለካከት የተስተካከሉ ሰዎች የምንላቸው እነሱ ነገሮችን የሚመለከቱበት መንገድ የተሻለ ይሆንና የሰዎችን ክብር አላግባብ አይነኩም፣ የራሳቸውንም ክብር ደግሞ ሰዎች አላግባብ እንዲነኩ አያደርጉም ማለት ነው። ስለዚህ የራሳቸውንም boundary ያውቃሉ፣ የሌሎችን ሰዎችን boundary ያውቃሉ በአግባቡ። ስለዚህ በዛ መልኩ ክብራቸውንም ሳይነኩ ሌሎችም ሳያስነኩ ከሰዎች ጋር አብሮ በፍቅር እንዲኖሩ ያግዛቸዋል ማለት ነው። አራተኛ፣ በራስ መተማመናችን ወይም ደግሞ ስለ ራሳችን ያለን እይታና ለራሳችን የምንሰጠው ግምት የተሟላና ጤናማ ሲሆን ጠቀሜታው ምንድነው? ከጊዜ ወደ ጊዜ እየተማርን ነው የምንሄደው። ለምሳሌ ፈተናዎች ሊያጋጥሙን ይችላሉ፣ ሰዎች ሊተቹን ይችላሉ፣ ብዙ ነገሮች በህይወታችን አልፈን ልንጓዝ እንችላለን። በዛን ሰዓት ከጊዜ ወደ ጊዜ የበለጠ እየተማርንና እየተሻሻልን ነው የምንሄደው። ለራሳችን ያለን አመለካከት ወይም ለራሳችን የምንሰጠው ግምትና ቦታ ዝቅ ያለ ከሆነ ግን ተስፋ እየቆረጥን ከጊዜ ወደ ጊዜ መንፈሰ ጠንካራነታችን እየተሸረሸረና እየደከምን ነው የምንሄደው ማለት ነው። ስለዚህ የበለጠ ጠንካራ እንድንሆንና እየተማርን እየተለወጥን እያደግን እንድንሄድ ያደርገናል ማለት ነው። ለራሳችን የምንሰጠው ግምት ጤናማና የተስተካከለ ሲሆን ሌላው በጣም የሚጠቅመን ነገር በአምስተኛነት ማለት ነው፣ ህልማችንን የምናሳካ አይነት ሰዎች እንሆናለን። ማለት ምክንያቱም ራሳችንን እናውቀዋለን፣ ስነ ልቦናችን ውስጣችን ሙሉ እንሆናለን። ውስጣችን ይሄ ጠንካራነቱ ከውስጣችን ይኖራል ማለት ነው። ለራሳችን የምንሰጠው ግምትና ስለራሳችን ያለን አመለካከት ጤናማ ከሆነ ሁሉን ነገር ማድረግ እንችላለን፣ አቅም አለን ብለን የምናስብ አይነት ሰዎች ነው የምንሆነው። Plus ደግሞ ተስፈኞች ነው የምንሆነው። ስለዚህ ህልም ይኖረናል፣ ህልማችንን የምናሳካ አይነት ሰው እንሆናለን ማለት ነው። ሌላው ለራሳችን ያለን አመለካከት የተሟላና ጤናማ መሆኑ የሚሰጠን ጥቅም በስድስተኛነት ከሰዎች ጋር ስንግባባ በሰዎች ግንኙነት ውስጥ በማህበራዊ ህይወት ውስጥ ግንኙነታችን ያማረ ነው የሚሆነው። ማለት ውስጣችን የሚሸበር አይነት፣ በትንሹ በትልቁ የማንጠራጠር፣ ሰዎችን የምናምን እንደዚህ አይነት ሰዎች ነው የምንሆነው። በግልጽ የምናወራ፣ ለሰዎች ደግሞ ያለን ነገር ጥሩ ነው የሚሆነው። ስለዚህ በራሳችን መጀመሪያ ለራሳችን የምንሰጠው ግምት የተሟላ ሲሆን እነዛ ነገሮች ይመጣሉ ማለት ነው። ለራሳችን የምንሰጠው ግምት የወረደ ከሆነ እነዛ ነገሮች መምጣት አይችሉም ማለት ነው። እነዛን ነገሮች ለማምጣት በጣም እንቸገራለን ማለት ነው። ሌላው በሰባተኛነት ለራሳችን የምንሰጠው ግምት ጤናማ ሲሆን ልዩነቶች ምንጊዜም እንዳሉ አምነን እንቀበላለን፣ እንረዳለን። ማለት ግንዛቤያችንም ከፍ ይላል እና ልዩነቶች በሰዎች መካከል ልዩነቶች እንዳሉ፣ በብዙ ነገር ልዩነቶች እንዳሉ አምነን የምንቀበልና በነዛ ልዩነቶች መሰረት ነገሮች በምን መልኩ መደረግ እንዳለባቸው እንድናገናዝብ ያግዘናል ማለት ነው። ስምንተኛ ስለራሳችን ያለን አመለካከትና ግንዛቤ መልካም ሲሆን ፈተና ላይ ብንወድቅ እንኳ እንድንጠይቅ፣ ድጋፍ እንድንጠይቅ፣ እንዲሁም ደግሞ ሰዎች ፈተና ላይ ሲሆኑ እንድናግዝ ያግዘናል። ማለት አንዳንድ ሰው ለምሳሌ ፈተና ላይ እንኳ ሆኖ ሰው እንደዚህ ቢለኝስ እንደዚህ እያለ ምናልባትም መጠየቅ የሚገባውን ድጋፍ ላይጠይቅ ይችላል። ሰዎችም እንደዚሁ ድጋፍ ሲጠይቁ ለማድረግ ብዙ ፈቃደኛ ላይሆን ይችላል። ስለዚህ ለራሳችን ያለን አመለካከትና ለራሳችን የምንሰጠው ግምት ጤናማ እና የተስተካከለ ከፍ ያለ ከሆነ ለሰዎች ትብብር ለመጠየቅም ብዙ አንቸገርም፣ ሰዎችን ለመተባበርም ብዙ አንቸገርም ማለት ነው። ዘጠነኛ ለራሳችን የምንሰጠው ግምት ጤናማና የተስተካከለ ከሆነ የሚሰጠን ጥቅም ስለ ህይወት ያለን አመለካከት ጤናማ ይሆናል። ስለ ህይወት፣ ስለ ዓለም፣ ስለ ሰው ልጆች፣ ስለ ሁሉም ነገር ያለን አመለካከት ጤናማና የተስተካከለ ይሆናል። ማለት አንዳንድ ጊዜ ዓለም መጥፎ ነች፣ ሰው ክፉ ነው፣ ይቺ ዓለም ጥሩ አይደለም ምናምን እንደዛ የሚሉ የሆነ መጥፎነትን አሉታዊ የሆኑ ወቀሳዎች የበዙበትን አስተያየት ከራሳችን አናወጣም እና ብዙ ጊዜ እንደዚህ አይነት መጥፎ ነገሮች በውስጣችን አይኖሩም ማለት ነው። ምክንያቱም ውስጣችን ያለ የሆነ ነገር እየተሸረሸረ ሲመጣ፣ ለራሳችን የምንሰጠው ግምት እየወረደ ሲመጣ ስለ ዓለም ያለን ግምት ራሱ እየወረደ ነው የሚመጣው ማለት ነው። ምክንያቱም ዓለም በራሷ በዙሪያችን ያለው ነገር ስለራሳችን ያለን እይታና አመለካከት እንዲቀንስ ስለሚያደርግ ለዓለም የሚኖረን አመለካከት በተመሳሳይ እየወረደ ነው የሚመጣው። ስለዚህ ውስጣችን ለራሳችን የምንሰጠው ግምትና ስለራሳችን የሚኖረን አመለካከት ስለ ዓለም፣ ስለ ሰው፣ በዙሪያችን ስላለው ነገር ሁሉ ያለን አመለካከት ጤናማና ጥሩ የሚባል እና መልካም የሚባል ይሆናል ማለት ነው። በመጨረሻ 10ኛ፣ ለራሳችን የምንሰጠው ግምትና ስለራሳችን ያለን አመለካከት መልካም፣ ጥሩና ጤናማ መሆኑ የሚሰጠን ጠቀሜታ በራሳችን እንድንኮራ ያደርገናል። ማለት እኔ እኔ ነኝ፣ እኔን የሚመስል ሰው ድጋሚ ላይፈጠር ይችላል። ማለት እኔን የሚመስል ሊፈጠር ይችላል። Exactly እኔን ሆኖ የሚፈጠር ግን ማንም አይመጣም። ስለዚህ እኔነቴን አምኜ ተቀብዬ ራሴን ሁኜ እንዲኖር ያግዘኛል። ወይም ደግሞ ራሳችንን በእኛነታችን አምነን ተቀብለን በራሳችን እንድንኮራ ያደርገናል። በህይወታችን ልንወድቅ እንችላለን፣ ልንነሳ እንችላለን፣ ልናሳካ እንችላለን፣ ልናጠፋ እንችላለን። እነዛን ሁሉ አምነናቸው በእኛነታችን ተቀብለናቸው በራሳችን እንድንኮራ ያግዘናል። ያ ማለት ትዕቢተኞች እንድንሆን ማለት የሆነ እንደዛ ጥሩ ያልሆነ ነገር እንዲኖረን ሳይሆን ለሰዎች ትሁት፣ መልካም፣ ነገር ግን ደግሞ ስለ ራሳችን ያለን ነገር በራሳችን የምንተማመንና በራሳችን የምንኮራ አይነት ሰዎች፣ በራሳችን የማናፍር አይነት ሰዎች እንድንሆን ይጠቅመናል ማለት ነው። ስለዚህ ለራሳችን የምንሰጠው ግምት ተስተካከለ ማለት በህይወታችን እጅግ በጣም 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 ተጽዕኖ ፈጣሪ የሆነ የስነ ልቦና ልዕልና ያመጣልናል ማለት ነው። ስለዚህ ስነ ልቦናችን ላይ በጣም መገንዘብና ማወቅ ይጠበቅብናል ማለት ነው። ስላዳመጣችሁኝ አመሰግናለሁ። መልካም ጊዜ ይሁንላችሁ።